በቢዝነስ አመችነት ኢትዮጵያ ከ190 ሀገራት 159ኛ ላይ በመሆን ዝቅተኛ ደረጃ ላይ ትገኛለች። በንግድና ኢንቨስትመንት ለመሰማራት የሚያጋጥሙት ውጣ ውረዶች፣ የሚወስዱት ረጅም ጊዜና ከፍተኛ ወጪ ለሀገሪቱ ዝቅተኛ የቢዝነስ አመችነት ደረጃ ዋና ምክንያቶች ናቸው። ይህንን ዝቅተኛ ደረጃ ለማሻሻል የተለያዩ የቢዝነስ አመችነት ሪፎርሞች እየተደረጉ ይገኛሉ። በተጀመረው የማሻሻያ ስራ ለንግድ ፈቃድና ምዝገባ የአንድ መስኮት አገልግሎት መጀመሩ ውጣ ውረዶችን እንደቀነሰ ደንበኞች ይገልጻሉ።
ቀደም ሲል የሚደረገው ምንድነው? ክፍያው ሌላ ቦታ ነው፣ ማህተሙ ሌላ ቦታ ነው፣ መዝገብ ቤቱ ሌላ ቦታ ነው። ብዙ እንግልት ነበር። አሁን እዚህ አንድ ሰው ጋር ይመራል። በጣም ጥሩ አቅሎልናል። በጣም ከመጠን በላይ።
License ለመውሰድ ነው የመጣነው። Already ጨርሰናል። መስተካከል ያለባቸው ነገሮች ሁሉ ተስተካክለው አሁን ተስተናግደን ለመሄድ እየተዘጋጀን ያለነው፣ ጨርሰናል በቃ። እና በጣም ፈጣን ናቸው። አሁን በጣም ፈጣንና ቀልጣፋ አገልግሎት እየሰጡ ነው ያሉት።
የአንድ መስኮት አገልግሎቱ ከዚህ ቀደም በተደጋጋሚ ይነሳ የነበረውን የአድካሚ አሰራር ቅሬታ እያስቀረ ያለ ነው ተብሏል።
የአንድ ማዕከል አገልግሎት አሁን ዋናው አሁን ገቢዎችና ጉምሩክ የ tax clearance ና TIN number ለማውጣት የሚወስደው ጊዜ ሰፊ ነበር፣ በመመላለስ የሚያባክኑት። ከገቢዎች ሚኒስቴር ጋር በመነጋገር አንድ ማዕከል እንዲመጣ አድርገነዋል፣ ንግድና ኢንዱስትሪ ላይ። ሁለተኛው የሰነዶች ማረጋገጫና ምዝገባ የመመስረቻ ጽሁፍና መተዳደሪያ ደንብ ስምምነት ለመመስረት የግዴታ ውልና ሰነዶች ማረጋገጫ መሄድ ነበረባቸው። ይሄ ደግሞ ከ3 እስከ 4 ቀን የሚወስድ ነበር። ይህንንም በአንድ ማዕከል አገልግሎት እዚሁ እኛ ንግድና ኢንዱስትሪ ውስጥ ገብተው እየሰሩ ነው የሚገኘው። ይሄ ትልቅ ስራ ነው።
በጉምሩክ አሰራር በኩልም በገቢና ወጪ ንግድ ላይ አላስፈላጊ የሰነዶች መብዛት የሚወስደው ጊዜና እንግልት ለሀገሪቱ የቢዝነስ አመችነት ዝቅተኛ ደረጃ መሆን አንዱ ምክንያት ነበር። ለዚህም አላስፈላጊ ሰነዶችን የማስቀረትና የጉምሩክ አሰራሩን የማዘመን ተግባራት ተጀምረዋል።
ኤክስፖርት ስርዓቱን ለማሳለጥ፣ የ import ስነ ስርዓቱን ምቹ ከማድረግና ከማገልገል አንጻር የተለየ አስተዋጽኦ የሌላቸው የሚጠየቁ ሰነዶች ነበሩ። እነኚህ ሰነዶች አገልግሎታችን ፈጣን፣ ቀልጣፋ እንዳይሆንና ንግድ እንዳይሳለጥ በማድረግ አሉታዊ ተጽዕኖ ነበራቸው። እነሱም ተቀንሰዋል፣ በ40 እጅ ማለት ነው።
ከዚህ በፊት ለቢዝነስ አመችነት እንቅፋት የሆኑ በርካታ የሕግ ማሻሻያዎችም ተደርገዋል።
የንግድ ምዝገባና ፈቃድ አዋጁ እንዲሻሻል ሆነዋል። የተንቀሳቃሽ ንብረት በብሔራዊ ባንክ ስፖንሰርነት የተንቀሳቃሽ ንብረት እንደ መያዣ በመጠቀም የገንዘብ አቅርቦት እንዲሳለጥ የሚያደርግ አዋጅ ጸድቋል። በዚህ ዓመት የግብር የቫትን የተመለከተው የግብር ሕጋችን እንደዚሁ ተሻሽሏል። በ customs ም በጉምሩክን የተመለከተም እንደዚሁ የሕግ ማሻሻያዎች ስራ ላይ ውለዋል። ሌሎቹ መመሪያዎች፣ ደንቦችን፣ ማሻሻያዎችን፣ የተለያዩ አይነት ማሻሻያዎችን በዚህ ዓመት መስራት ችለናል።
ለተሻለ የቢዝነስ አመችነት ደረጃ ሕጎችን ከማሻሻል በመቀጠል ለአፋጣኝ አተገባበራቸው የጠበቀ ክትትል ማድረጉ አብይ ጉዳይ ሊሆን ይገባልም ተብሏል።